በቆይታችን የተወሰኑ የአገር ቤት መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል በሳምንቱ ትልቅ መርሃ ግብሮች ከተካሄዱ በኋላ የሳምንቱ ምርጦች ደርሰውናል፣ እናጋራችኋለን። በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ የተፈጸሙ ትልልቅ ዝውውሮች አሉ። እናንተ የምትደግፉት ክለብ በመጨረሻዎቹ የዝውውር ቀናቶች ላይ ምን እየተካሄደ ነው? በተወዳጁ የእንግሊዝ ፕሪሚየር ሊግ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድን የመሳሰሉ ትልልቅ ክለቦችን ወቅታዊ የዝውውር መረጃ እንደዚሁ የቡድን ዜናዎችንም የምናጋራችሁ ይሆናል። ውድ ቤተሰቦቻችን፣ በአውሮፓም ትልልቅ ተጫዋቾችና ትልልቅ ክለቦችንም የተመለከተ መረጃ ይዘናል። ከቃል ስፖርት የዜናው ቻናላችን ጋር ቆይታ ስታደርጉ እነኝና ሌሎች ተጨማሪ ስፖርታዊ መረጃዎችን ታገኛላችሁ። የሀሳብ መስጫ ሳጥናችን ክፍት ነው። ውድ ቤተሰቦቻችን፣ በክለቦቻችሁ ወቅታዊ በተለይም የዝውውር ጉዳይ ላይ ያላችሁን ስሜት ልታጋሩን ትችላላችሁ። አሊያም በመረጃዎቻችን ላይ ያላችሁንም ሀሳብ ምልከታ ልታጋሩን ትችላላችሁ። እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ ግን like እያደረጋችሁ አበረታቱን። ከ35 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናላችን ላይ ናችሁ። መልካም ቆይታ ተመኘን። ሀገራዊ ጉዳዮች ካሉ ሁሌም እናስቀድማለን። በሀገር ቤት መረጃን ጀምር የዛሬውንም ስፖርታዊ ዜናችንን። የኢትዮጵያ እንግዲህ በመወከል በካፍ የሴቶች ሻምፒዮንስ ሊግ እየተካፈለ የሚገኘው የኢትዮጵያ ንግድ ባንክ ሴቶች ቡድን ለፍጻሜ መድረሳቸውን አረጋግጠዋል። የኢትዮጵያ ንግድ ባንክ ሴቶች ቡድን ከካምዌ ሌዲስ ጋር ያደረጉትን የግማሽ ፍጻሜ ጨዋታ 2-1 በሆነ ውጤት ድል ማድረግ ችሏል። የንግድ ባንክን የማሸነፊያ ግቦች መሳይ ተመስገንና እመቤት አዲሱ አስቆጥሯል። የኢትዮጵያ ንግድ ባንክ የፍጻሜ ጨዋታ ከ2 ቀናት በኋላ ሐሙስ ከኬንያው ክለብ ኪያን ፖሊስ ቡሌትስ ጋር የሚያደርጉ ይሆናል። የፍጻሜ አሸናፊ የሴካፋ ሀገራትን በመወከል በአፍሪካ ሴቶች ሻምፒዮንስ ሊግ ውድድር ላይ የሚካፈል ይሆናል ማለት ነው። ለኢትዮጵያ ንግድ ባንክ ሴቶች ቡድን መልካም እድል ተመኝተናል። ተጨማሪ መረጃዎችን ደግሞ በቀጣይ ስፖርት ክፍለ ጊዜያችን የምናጋራችሁ ይሆናል በጉዳዩ ዙሪያ ማለት ነው። ከሀገር ቤት ለሰዓቱ ያዝንላችሁ መረጃ ይሄ ነው። ከባህር ማዶ ወጣ ብለን ተጨማሪ ስፖርታዊ መረጃዎችን እናጋራችሁ። በድጋሜ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኘን። በተወዳጁ የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ሙሉ ጨዋታዎች ተደርገው ከተጠናቀቁ በኋላ ሁሌም በሳምንቱ ሁስኮርድ የሳምንቱን ምርጥ 11 ይፋ ያደርጋል። በማለዳው የስፖርት ክፍል ጊዜ የአለን ሺረርን ይፋ እናደርግላችኋለን። ለዛሬ ግን የሁስኮርድን እንመልከት። ሁስኮርድ ምርጥ 11ን ይፋ አድርጓል። ግብ ጠባቂ ከአርሰናል ዴቪድ ሪያ ተመርጧል። የአርሰናሉ ዴቪድ ሪያ ከፍተኛ rating በማግኘት ቀዳሚ ሆኗል በዚህ ሳምንት በግብ ጠባቂነት። በተከላካይ ስፍራ ፓራሆ እና ሮሜሮ ከቶተንሃም ሆትስፐር ሲመረጡ ኪልማን እና እንደዚሁም ሮበርትሰን ከዌስትሃም ዩናይትድ እና ከፉልሃም ተመርጠዋል። የመሀል ሜዳ ክፍሉን አራት ተጫዋቾችን ያካተተው በ4-4-2 formation ማለት ነው። ማዱኬና ኮል ፓልመር ከቼልሲ፣ ኬቨን ደብሮይና ከሲቲ፣ ሉዊስ ዲያዝ ከሊቨርፑል ሲመረጡ የማጥቃት ስፍራውን ደግሞ ኤርሊንግ ብሮት ሃላንድ እና ሳን ሁንግ ሚን መመረጥ ችሏል ከቶተንሃም ሆትስፐርስ። እነኚህ የሁስኮርድ የሳምንቱ ምርጥ 11 ናቸው። በእናንተ ውስጥ ግን ከሁስኮርድ የጎደለ ካለና በቦታው ላይ ምርጥ የነበረ በእናንተ ምልከታ ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ዛሬ አንድ ትልቅ መነጋገሪያ ርዕሰ ጉዳይ ሆነ። በርካታ ማህበራዊ ትስስር ገጾች በፊት ገጻቸው ላይ ይዘውት ሲዞሩ የነበረውና ፋብሪዚዮ ሮማኖ ራሱ በግርምት ያጋራውን አንድ መረጃ እናደርሳችሁ ውድ ቤተሰቦቻችን። ጉዳዩ የተፈጸመው የዛሬ ዓመት ልክ በዚህ ሰዓት ነበረ። በዝውውር ጉዳይ ላይ ነው። ሊዮኔል አንድሬስ ሜሲን በሳምንት 15 ሚሊዮን ዩሮ፣ ውድ ቤተሰቦቻችን፣ በሳምንት ነው ያልኳችሁ፣ 15 ሚሊዮን ዩሮ በሚያቆይ በሚከፈለው የዝውውር ሂሳብ የሳውዲ አረቢያው ክለብ አልሂላል ለማስፈረም ጥያቄ አቅርቦ ነበረ። በጣም በአስገራሚ ሁኔታ ጥያቄውን ውድቅ አድርጎታል ሊዮኔል አንድሬስ ሜሲ። ከዛ በኋላ ነው ወደ ኢንተር ሚያሚ ያመራው። እንግዲህ የዚህ ተጫዋች ቦነሱን ሳይጨምር ማለት ነው አመታዊ ክፍያው ከደሞዝ ብቻ 1 ቢሊየን ዩሮ ይሆን ነበረ። ምናልባት በእግር ኳስ እንደዚህ አይነት ነገር ተሰምቶ አይታወቅምና በፍጹም ሊዮኔል አንድሬስ ሜሲ ይህንን ዝውውር ሂሳብ ውድቅ አድርጎታል ተብሎ በወቅቱ አንድም የወጣ መረጃ የለም። ዛሬ ግን ፋብሪዚዮ ሮማኖን ጨምሮ በርካቶች ሲነጋገሩበትና በመረጃ ሲያወጡት ነበረ። እስከ 20 ሚሊዮን ዩሮ በሳምንት ነው ውድ ቤተሰቦቻችን። ይህ ደሞዝ እንደሚታወቀው የአመት ደሞዝ ነው ለበርካታ average ለሚባሉ ተጫዋቾች፣ ያውም እሱም average ለሚባሉ ተጫዋቾች ነው ይህ ገንዘብ የሚቀርበውና ለሊዮኔል ሜሲ ግን በሳምንት ነበር። ለማንኛውም ጥያቄውን በወቅቱ ውድቅ አድርጎት ነበረ ወደ ኢንተር ሚያሚ ያመራው። መረጃው ዛሬ ነው በስፋት ሲጋራ የነበረው፣ ለዛ ነው አስቀድመን ያደረስናችሁ። ሌሎች የዝውውር መረጃ እንመልከት። ሪያል ቤቲሶች ቪክተር ሮኬን በውሰት ከባርሴሎና ማስፈረማቸውን በዛሬው ዕለት ይፋ አድርገዋል። ሌላ አንድ የተጠናቀቀ ዝውውር አለ። አታላንታዎች የአማካይ ስፍራውን ተጫዋች ዮዋን ኳድራዶን ከዩቬንቱስ በነፃ ወኪል ማስፈረማቸው ተረጋግጧል። ኳድራዶ ከዩቬንቱስ በነፃ ሲለቅ ነው አታላንቶች ተጫዋቹን የግላቸው ያደረጉት። ሌላኛው ሃሪ ኬን ስለ ቶማስ ሙለር ሀሳቡን አጋርቷል። እስካሁን ካየኋቸው እግር ኳስን በጭንቅላታቸው ከሚጫወቱ ተጫዋቾች አንደኛው ቶማስ ሙለር ነው ብሏል። በጣም tactician ነው። እግር ኳስን የሚረዳበት መንገድ እጅግ በጣም የተለየ ነው። በእግር ኳስ ዘመኔ ካየኋቸው እጅግ በጣም ምጡቅ የሆነ ጭንቅላት ያላቸው እግር ኳስ ተጫዋቾች አንደኛው ነው ብሏል። በጣም ትልቅ ነገር እያስተማረንም ይገኛል ብሏል። በባየር ሙኒክ ቤት ወደፊት አሰልጣኝ ሲሆን በእርግጠኝነት እግር ኳስን በደንብ አውቆት የሚመራና የሚሳካለት ሰው እንደሆነ አሁን ያለው የእግር ኳስ እውቀቱ ይገርመኛል ብሏል። ሃሪ ኬን ስለ ቡድን አጋሩ ቶማስ ሙለር በሰጠው ሀሳብ። በጣም አነጋጋሪው ጉዳይ ዳኒ ኦልሞም ዕለተ ማክሰኞ በሚደረግ የላሊጋ ጨዋታ ላይ እንደማይካተት ተረጋግጧል። በባርሴሎና በኩል ዳኒ ኦልሞ አሁንም አልተመዘገበም። በአነጋጋሪ ሁኔታ ተጫዋቹ እንግዲህ አለመመዝገቡን ራሳቸው ሃንስ ፍሊክም አረጋግጧል። ስለሆነም ተጫዋቹ አይካተትም በ squad ኣችን ውስጥ ብለዋል። የትኛውም ተጫዋች በዚህ ሰዓት ባለመመዝገቡ ደስተኛ እንደማይሆን እርግጠኛ ነን። ነገር ግን የተፈጠረብንን ችግር ዳኒ ኦልሞ ይረዳናል። ለዚህም ከክለቡ ጋር አሁንም በዚህ ሳምንት በሚደረግ መርሃ ግብር ላይ አይገኝም ሲሉ ራሳቸው ሃንሲ ፍሊክ አረጋግጠዋል። ተጫዋቹ አሁንም በፋይናንስ ችግር ምክንያት ላሊጋው እንዳለመዘገበው ይታወቃል። የባርሴሎና ተጫዋች አድርጎ ናይጄሪያ የፊት መስመር አጥቂ ቪክተር ኦስሜን በዚህ ክረምት ናፖሊን እንደሚለቅ ይጠበቃል። በቀጣይ ማረፊያ የሚሆነው ክለብ እስካሁን ግን አልታወቀም። የሳውዲ አረቢያው ክለብ አልሂላል ቪክተር ኦስሜን ለማስፈረም ለናፖሊ 65 ሚሊዮን ያቅርቡም ጥያቄው እንግዲህ ተቀባይነት ሳያገኝ ቀርቷል። በቪክተር ኦስሜን በኩል ቪክተር ኦስሜን አልሂላል ባቀረበለት የደሞዝ ክፍያ አለመስማማቱና ተጨማሪ ክፍያ በመጠየቁ ምክንያት ነው ጥያቄው ውድቅ የተደረገው። ቪክተር ኦስሜን ወኪል በበኩሉ በሰጠው አስተያየት ኦስሜን የአውሮፓ ሊጎች ውስጥ መስጠት የሚችለው ብዙ ነገር አለ በማለት ተናግሯል። እንግዲህ ይህንን ጉዳይ ለመፍታት አሁንም ወኪሉና ራሱ ኦስሜን ናፖሊም ጭምር እየሰሩበት ይገኛሉ። በቀሩት ቀናት እስከ አርብ ድረስ አዲስ ነገር ይጠበቃል በቪክተር ኦስሜን። ከሳምንት በፊት ይሆናል ውድ ቤተሰቦቻችን ስቬን ጎራን ኤሪክሰን በሕይወት ዘመናቸው የመጨረሻውን ቃለ መጠይቅ እዚሁ ቃል ስፖርት የዜናው ቻናላችን በምሽት የስፖርት ክፍለ ጊዜ አድርሰናችሁ ነበረ። ያው እንግዲህ የመጨረሻ ጋዜጣዊ መግለጫቸውን ከሰጡ በኋላ ዛሬ በቤተሰቦቻቸው መሀል ተከበው ሕይወታቸው አልፏል። አሰልጣኝ ስቬን ጎራን ኤሪክሰን ከፍተኛ የሆነ የካንሰር ህመም አጋጥሟቸው በሕይወት የመቆየት ጊዜያቸው ከአንድ ዓመት ብቻ መሆኑ በሐኪም ተነግሯቸው እንደነበረም ይታወቃል። ሊቨርፑልን የማሰልጠን ህልም ነበራቸው አሰልጣኙ። በቅርቡ ታዲያ ሊቨርፑል ታሪካዊ ተጫዋች ከአያክስ ጋር ያደረጉትን የበጎ አድራጎት ጨዋታ በመምራት ህልማቸውን እንዳሳኩም ይታወቃል። ያው ህይወታቸው ሊያልፍ መሆኑን ተከትሎ አሰልጣኝ በክለብ ደረጃ ማንቸስተር ሲቲ፣ ሌስተር ሲቲ፣ ሮማ፣ ላዚዮን ጨምሮ 12 ክለቦችን ያሰለጠኑ ሲሆን 18 ዋንጫዎችን አሳክቷል። እንግሊዛዊ ሳይሆኑ የእንግሊዝ ብሔራዊ ቡድንን በታሪክ ያሰለጠኑ የመጀመሪያው ሰው ነበሩ። ስቬን ጎራን ኤሪክሰን ያው በዛሬው ዕለት ህይወታቸው ማለፉ ተረጋግጧል። ኮሎምቢያዊ መሃል ሜዳ ተጫዋች ሃሜስ ሮድሪጌዝ የስፔን ላሊጋውን ክለብ ሪዮ ቫይካኖን መቀላቀሉም ክለቡ ይፋ አድርጓል። የ33 ዓመቱ የመሃል ሜዳ ተጫዋች ሃሜስ ሮድሪጌዝ በሪዮ ቫይካኖ ቤት ለአንድ ተጨማሪ ዓመት የመቆየት አማራጭ ያካተተ የአንድ ዓመት ውል ነው የፈረመው። በኮፓ አሜሪካው ሀገሩ ኮሎምቢያ ለፍጻሜ ስትደርስ ድንቅ ጊዜን ማሳለፍ የቻለው ሃሜስ ሮድሪጌዝ የውድድሩ ኮከብ ተጫዋች ተብሎ መመረጡ ይታወቃል። ላሊጋው ላይ ሲጫወት የመጀመሪያው አይደለም። ለግዙፉ ክለብ ሪያል ማድሪድ በላሊጋው ሲጫወት እናስታውሰው ነበረ። እዛው ማድሪድ ቆይተን ቲቦት ኮርቷ ረጅም ጊዜ ጉዳት አስተናግዶ ነበረ ካስታወሳችሁ። ከጉዳት ከተመለሰ በኋላ አጠቃላይ ስምንተኛ ጨዋታውን አድርጓል። በስምንት ጨዋታ በሰባቱ ግብ ሳይቆጠርበት ነው የወጣውና አሁንም ለሪያል ማድሪድ ቋሚ ሆኖ እንደሚቀጥል ነው ካርሎ አንቸሎቲ ያረጋገጡለት። የፈረንሳዊ ክለብ ኦሎምፒክ ሊዮኔ ደግሞ ከፍተኛ የሆነ ችግር ውስጥ ገብቷል በፋይናንስ ረገድ። አሁን ላይ የትኛውንም ተጫዋቹን የሚገዛ ክለብ ካለ ለመነጋገር ዝግጁ መሆኑን ጠቅሶ የትኛውም ተጫዋቹ ለገበያ ክፍት መሆኑን አረጋግጧል። 100 ሚሊዮን ዩሮ በላይ ያስፈልጋቸዋል። ለዚህም በቀሩት የዝውውር ቀናቶች ውስጥ ከኦሎምፒክ ሊዮን ተጫዋች መግዛት የሚፈልግ ክለብ ካለ የትኛውም ተጫዋች ላይ ለመደራደር ክፍት ነን ብለዋል። የፋይናንስ ሁኔታ በርካታ ክለቦችን እየረበሸ ነው። ከቅርብ ጊዜያት ወዲህ ፕሪሚየር ሊጉ ለዚህ ትልቁ ማሳያ ነው። ፖርቹጋላዊ የአምስት ጊዜ ባላንዶር አሸናፊ ተጫዋች ክርስቲያኖ ሮናልዶ የፖርቹጋል ብሔራዊ ቡድን ማገዝ እንደሚፈልግ ተናግሯል። ከፖርቹጋል ብሔራዊ ቡድን ራሴን ሳገል ለማንም ሳልናገር በድንገት ነው የምወስነው ያለው ሮናልዶ አሁን ላይ ግን የምፈልገው ብሔራዊ ቡድኑን መርዳት መቻል ነው ሲል ተደምጧል። በቀጣይ አሰልጣኝ የመሆን ሀሳብ እንዳለው የጠቆመው ሮናልዶ ራሴን የማየው ከእግር ኳስ ውጪ ባለ ነገር ላይ ነው፣ ነገር ግን የሚሆነው አይታወቅም ብሏል። ሀሳብ ግን አለኝ ብሏል ሮናልዶ። በተለይም በማሰልጠን ረገድ ጠብቁኝ ብሏል። ብዙ ጊዜ ግን በአሰልጣኝነት ዘርፍ ላይ አጥቂ ሆነው ከተጫወቱ ተጫዋቾች ይልቅ more ተከላካይና የአማካይ ስፍራ ተጫዋቾች በአሰልጣኝነት ሕይወታቸው ላይ በጣም የተሳካላቸው ናቸው። ለማንኛውም ክርስቲያኖ ሮናልዶ በእግር ኳስ የሚፈጠረው አይታወቅም፣ አሰልጣኝ ሆኜ ልከሰት እችላለሁ ብሏል። ግን አሁን ላይ ከብሔራዊ ቡድን ራሱን የማግለል ምንም ሀሳብ እንደሌለው ነው በጋዜጣዊ መግለጫ ላይ ያረጋገጠው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ መረጃዎችን እያደመጣችሁ ተወዳጁን የእንግሊዝ ፕሪሚየር ሊግ የተመለከቱ ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ። እናንተ ውድ አድማጮቻችን like፣ subscribe፣ share እያደረጋችሁን ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ በድጋሚ ተመኘን። ከዌስትሃም ዩናይትድ ለቆ ወደ ሳውዲ አምርቶ በሕክምና ስህተት የወደቀው ከርት ዙማ በድጋሚ ወደ ሌላው ሳውዲ አረቢያው ክለብ አልኦራብ ለማምራት የሕክምና ምርመራውን ለማድረግ በዛሬው ዕለት ተገኝቷል። በውሰት በሚቆይ የ1 ዓመትና የመግዛት አማራጭ ባካተተ ውል ነው የዌስትሃም ዩናይትዱ ተከላካይ ከርት ዙማ አልኦሮባን የሚቀላቀለው። ሌላኛው ከዝውውር ጋር በተያያዘ ዛሬ የተጠናቀቀው ዝውውር ብራይተን ኤንድ ሆቭ አልቢዮን ማትስ ኦሪየልን ከሴልቲክ ማስፈረማቸውን ይፋ አድርገዋል። የ3 ዓመቱን ተጫዋች በ25 ሚሊዮን ዩሮ እና የተጫዋቹ አቅም እየታየ በሚጨመር ገንዘብ ነው ማስፈረማቸው ይፋ የተደረገው። ዘንድሮ በፋቢያን ሆዝለር የሚመራው ቡድን ብራይተን በፕሪሚየር ሊጉም ሁለቱንም ጨዋታ አሸንፎ 6 ነጥብ ከያዙ አራት ቡድኖች ውስጥ አንደኛው እንደሆነ ይታወቃል። አሁን ደግሞ ማት ኦሪየልን ከሴልቲክ ማስፈረማቸው እንደዚሁ ይፋ አድርገዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ አነጋጋሪው ተጫዋች ኤርሊንግ ብሮት ሃላንድ ነበረ። በዚህ ሳምንት ሃትሪክ ሰርቷል። በእርግጥ ኖኒ ማዱኬም ሃትሪክ ሰርቷል። የሃላንድ አንድ ቁጥርን ግን የፕሪሚየር ሊጉ ይፋዊ ገጽ ይዞት ወጥቷል። በፕሪሚየር ሊጉ በርካታ ሃትሪኮችን የሰራው ተጫዋች ሰርጂዮ ኩን አጉዌሮ ነው። 12 ሃትሪኮች አሉት። የሲቲ ተጫዋች እንደነበረ እናስታውሳለን። 275 ጨዋታ ፈጅቶበታል እነኝና 12 ሃትሪክ ለመስራት። አለን ሺረር በፕሪሚየር ሊጉ ሁለተኛው ከፍተኛ ሃትሪክ ያለው ነው። 11 ሃትሪኮችን ሰርቷል በ444 ጨዋታ ነው። ግን ሮቢ ፎለር በ379 ጨዋታ 9 ሃትሪክ፣ ማይክል ኦዊን፣ ሃሪ ኬን፣ ቴሪ ዳንኤል ኦነሪ 8 8 ሃትሪኮች ያላቸው ከ258 በላይ ጨዋታዎችን አድርገዋል። ዌይን ማርክ ሩኒ 491 ጨዋታ አድርጎ ነው 7 ሃትሪክ ያለው። ኤርሊንግ ብሮት ሃላንድ በ68 ጨዋታ ብቻ 7 ሃትሪክ ያለው በንጻሬ ካየነው ከየትኛውም በፕሪሚየር ሊጉ ሃትሪክ ከሰሩ ተጫዋቾች በላይ ያደርገዋል። Almost 9 ጨዋታ ውስጥ አንድ ሃትሪክ አለው እንደማለት ነው። ሌሎቹ ከዛ በላይ ናቸው። በጣም አስገራሚ ነው። ሰርጂዮ ኩን አጉዌሮ 25 ጨዋታ ይፈልግ ነበረ እነኚህን ሃትሪኮች ለመስራት። እንግሊዛዊ ተጫዋች ራሂም ስተርሊንግ በቀጣይ ማረፊያ የሚሆነውን ክለብ ከማነጋገሩ በፊት ከቼልሲ ጋር ያለውን ውል ሁኔታ መቋጨት እንደሚፈልግ ዘ አትሌቲክ አስነብቧል። በሰማዮቹ ቤት የ3 ዓመት ኮንትራት ያለው ራሂም ስተርሊንግ የቼልሲ ወደፊት እቅድ አካል እንዳልሆነ መዘገቡ ይታወቃል። በተለይም ራሳቸው አሰልጣኝ ኤንዞ ማሬስካ ይህንን አረጋግጧል ሚዲያ ላይ ወጥተው። ራሂም ስተርሊንግ በቼልሲ ቤት ሳምንታዊ 300 ሺህ ፓውንድ ክፍያ እንደሚያገኝ ሲገለጽ ከክለቡ ጋር በሁኔታዎች ላይ ንግግር መጀመሩ ተነግሯል። እንደሚታወቀው ተጫዋቹ አልለቅም ካለና በዛው የሚቆይ ከሆነ ኮንትራቱ እስኪጠናቀቅ ድረስ ቼልሲ 300 ሺህ ፓውንድ በሳምንት እየከፈለ እንግዲህ ሊያቆየው ግዴታ ይሆንበታል። ምናልባት ተጫዋቹ ግን የጨዋታ ጊዜ የሚፈልግ ከሆነ ግን መልቀቅ ይኖርበታል። ከዚህ በፊት በአርሰናል ቤት ሜሱት ኦዚል እንደዚህ አይነት ነገር እንዳጋጠመ የቅርብ ጊዜ ትውስታችን ነው። ስለሆነም ይህ ተጫዋች ራሂም ስተርሊንግ በቀጣይ ከቼልሲ ጋር የሚለያይበትን መንገድ ንግግር ላይ መሆናቸው ተዘግቦ የትኛውም ክለብ ግን እስካሁን እያነጋገረ አለመሆኑ ነው የተዘገበው። ቼልሲን ካነሳን ግን ከሃትሪክ ጋር በተያያዘ ኖኒ ማዱዌኬ ሃትሪክ ሲሰራ በዚህ ሳምንት የቼልሲ 23ኛው ተጫዋች ነው ሃትሪክ በመስራት። የቼልሲ ተጫዋቾችን ያክል በፕሪሚየር ሊግ ሃትሪክ የሰራ የለም።
ቼልሲ 23 ተጫዋቾች ሃትሪክ ሰርተዋል። በአርሰናል በኩል 22 ተጫዋቾች ሃትሪክ ሰርተው ሁለተኛው ቡድን ነው። በሲቲ በኩል እና በሊቨርፑል በኩል 16 ተጫዋቾች ሃትሪክ ሰርተዋል። በማንቸስተር ዩናይትድ በኩል 14 ተጫዋቾች ሃትሪክ ሰርተዋል። በቁጥር ካስቀመጥነው ቼልሲ አንደኛ፣ አርሰናል ሁለተኛ፣ ሊቨርፑል እና ሲቲ ሶስተኛ፣ ዩናይትድ አራተኛ ከፍተኛ ሃትሪክ የሰሩ ተጫዋቾችን የያዘ ስብስብ ነው። ያው በፕሪሚየር ሊጉ ማለት ነው። የቼልሲን ያክል ግን ሃትሪክ የሰራ ተጫዋች የያዘ ስብስብ እስካሁን በፕሪሚየር ሊጉ የለም። ሮሚዮ ላቪያም በማህበራዊ ትስስር ገጹ ላይ መልእክት አጋርቷል። ያው ሰሞኑን ጉዳት አስተናግዶ ከቼልሲ ቡድን ውጭ እንደነበረ እናስታውሳለን። በጣም አስከፊው ነገር የዚህ ተጫዋች ዓመቱን ሙሉ ባለፈው season ለቼልሲ በፈረመበት ዓመት ጨዋታ አላረገም። ዘንድሮም በ pre-season በጣም አስደንቆን ነበረ፣ ግን አሁን ላይ ጉዳት ነው። በጣም በቅርቡ እመለሳለሁ። ምንም የሚያስጨንቅ ጉዳት አይደለም። እኛ ለረጅም ጊዜ አስደሳች የውድድር ዘመን ለማሳለፍ የቡድኑ አካልም ለመሆን ዝግጁ ነኝ። በቅርቡ እመለሳለሁ ወደ ሜዳ ሲል ተደምጧል። ሊቨርፑል ዛሬ በይፋ ግብ ጠባቂውን ያስፈርሞታል። ማማርዳሽቪሊን በ35 ሚሊዮን ዩሮ በሚከፈል የዝውውር ሂሳብ እንግዲህ ከቫሌንሺያ ግብ ጠባቂውን ማስፈረማቸውን አረጋግጠዋል። ማማርዳሽ ወደ ቫሌንሺያም ተመልሶ ይህን የውድድር ዓመት በዛው ያደርጋል። ዛሬ ሕክምና ምርመራውን ሲያደርግ ተመልክተናል። አጠቃላይ 6 ዓመት ኮንትራት በሊቨርፑል ሲፈርም 30 ሚሊዮን ዩሮ እና እየታየ የሚከፈል ተጨማሪ 5 ሚሊዮን ዩሮ ለቫሌንሺያ ይከፈላል። ሊቨርፑል በወርሃ ሰኔ ላይ ይቀላቀላል ማለት ነው። በሚቀጥለው የውድድር ዓመት ቫሌንሺያ ሊቨርፑል ወደፊት የሚሸጠው ከሆነ 10% ድርሻውን ያገኛል። ማማርዳሽቪሊ የሕክምና ምርመራውንም ዛሬ ማድረጉ ተረጋግጧል። ምናልባት ሊቨርፑል በነገው ዕለት ግብ ጠባቂውን ይፋ ያደርጋል ተብሎ ይጠበቃል። የመጀመሪያው ፈራሚያቸው ነው። ግን የመጀመሪያ ፈራሚያቸውንም ቢሆን ለዋናው ቡድን አይጫወትም እና ሊቨርፑል ለዋናው ቡድን የሚጫወት አንድም ተጫዋች እንደማያስፈርም ነው እንግዲህ እስካሁን ባሉ መረጃዎች እየወጡ የሚገኙት። ምናልባት እስከ አርብ መጠበቅ ያለብን ነገር ግን ሊኖር ይችላል። ቨርጅል ቫንዳይክ ከቀጣይ ተጋጣሚያቸው ማንቸስተር ዩናይትድ እንደሆነ ይታወቃል። በዛ ሜዳ ላይ በጣም እንቸገራለን ብለዋል። በአንድ ወቅት ዩናይትድን በሰፊ ግብ ልዩነት አሸንፈን ነበረ፣ ግን ከዛ በኋላ ሊደገም አልቻለም። ካስታወሳችሁ ከማንቸስተር ዩናይትድ ጋር ቀጣይ የነበሩ ጨዋታዎች በጣም ከብደውን ነበረ። ስለሆነም ለማንቸስተር ዩናይትድ ሲባል ጠንከር ያለ ነገር ያስፈልገናል፣ ጠንካራ ዝግጅት እናደርጋለን፣ ጨዋታውን በቀላሉ አናየውም ብሏል። በተለይም ዓመቱን ሙሉ በወጥነት ለመቀጠል እንደዚህ አይነት ትልልቅ ጨዋታዎችን መወጣት ጥሩ ነው ብሏል። ከማንቸስተር ዩናይትድ ጋር የምናደርገውን ጨዋታ ለመወጣት ግን በደንብ ዝግጅት ማድረግ አለብን ሲል ተደምጧል። አርሰናል በስተመጨረሻም ኤዲ ንኬቲያ ሊለቀው ተቃርቧል። የሰሜን ለንደኑ ክለብ አርሰናል ክሪስታል ፓላስ ኤዲ ንኬቲያ ለማስፈረም ያቀረበውን 30 ሚሊዮን ፓውንድ የዝውውር ሂሳብ ሊቀበሉ መሆኑን ነው አትሌቲክ ያስነበበው። ኖቲንግሃም ፎረስት በተመሳሳይ 30 ሚሊዮን ፓውንድ ሂሳብ ከአርሰናል ጋር ከስምምነት የደረሱ ቢሆንም ተጫዋቹን ለመቀበል እንግዲህ ፈቃደኛ ባለመሆኑ ዝውውሩም መቋረጡ ይታወቃል። በዚህ ረገድ አሁን የ25 ዓመቱ እንግሊዝ የፊት መስመር ተጫዋች ኤዲ ንኬቲያ ግን ክሪስታል ፓላስን ለመቀላቀል ፍላጎት እንዳለውና በመርህ ደረጃም ተጫዋቹም ከስምምነት መድረሱ ታውቋል። ስለሆነም ይህ ተጫዋች በሚቀጥሉት 24 ሰዓታት ውስጥ የክሪስታል ፓላስ ተጫዋች ይሆናል ማለት ነው። አርሰናሎችም የቀረበላቸው 30 ሚሊዮን ፓውንድ ይቀበላሉ ተብሎ ይጠበቃል። ለምን የኖቲንግሃም ፎረስትንም ተቀብለው ስለነበረ ማለት ነው። አርሰናል ብጫወት ደስ ይለኝ ነበር ብሏል ጋሪ ኔቪል። በፕሪሚየር ሊግ ተንታኝነት የምናውቀው ኢያን ራይት ካራገር በአንድ ፕሮግራም ላይ እርስ በርስ ቃለ ምልልስ ነበራቸውና ከጥያቄያቸው መሀል በተጫዋች ዘመናቸው ወደኋላ ተመልሳችሁ ክለብ ብትቀይሩ ለየትኛው ትጫወታላችሁ ተብሎ ከቀረበላቸው ጥያቄ አንደኛው ለጋሪ ኔቭል ነበርና አርሰናል ላለው በአጠቃላይ ለእነሱ ትልቅ ክብር አለኝ፣ አርሰናል ትክክለኛ ባህል ያለው ቡድን ነው ብሏል። በዘመናት ውስጥ ባህሉን ያልቀየረ ቡድን አርሰናል ነው። አሁን በማይከል አርቴታ ያለው አርሰናል ጥሩ ሆነ እንጂ የባህል ለውጥ አላመጣም። አሁንም ጥሩ ሆኖ ነው የሚጫወተው። ለአርሰናል ብጫወት ብዬ እመኛለሁ ብሏል የቀድሞ የፕሪሚየር ሊግ ተጫዋች ጋሪ ኔቪል። ከአርሰናል ዝውውር ጋር በተያያዘም በቀጣይ የሚጠበቁ ትልልቅ ነገሮች አሉ። በቀሩት እንግዲህ ቀናት ውስጥ የምንሰማቸው በአርሰናል ቤት የሚኬል ሜሪኖ ዝውውር ይፋ ይደረጋል። የኤዲ ንኬቲያ ዝውውር ይጠናቀቃል። ለጃኮብ ኪዊዮር መዳረሻው ይወሰናል። ራምስዴል ከወጣ ተተኪው ይፈርማል ተብሎ ይጠበቃል። ሪስ ኔልሰን በውሰት አሊያም በቋሚ ዝውውር ይጠበቃል። ይህም ተጫዋች አዲስ ሁለገብ በተለይም አጥቂ ከተገኘ አርሰናል ያስፈርማል ተብሎ ነው የሚጠበቀው። ኤድና ቦርዱ በተለይም የኤዱ ጋስፐር እና የአርሰናል ቦርድ በእነኚህ በቀሩት በጣት የሚቆጠሩ ቀናት እስከ አርብ ይጠናቀቃል ዝውውሩና ትልቅ ስራ ይጠብቃቸዋል ተብሎ ነው የሚጠበቀው። በአርሰናል እነኚህ ሁነቶች በቀጣይ ቀናት ውስጥ ይጠበቃሉ። በማንቸስተር ዩናይትድ በኩል በመርህ ደረጃም ተጫዋች ለመሸጥ ተስማምተዋል። ሃኒባል ሙጅሪብን ለበርንሌ አሳልፈው ለመስጠት ማንቸስተር ዩናይትዶች ተስማምተዋል። የሕክምና ምርመራውንም ዛሬ ተገኝቶ ያደርጋል ተብሎ ነው የሚጠበቀው። ተጫዋቹ እንግዲህ በማንቸስተር ዩናይትድ ቤት የመጫወቻ ደቂቃዎችን አላገኘም። ባለፈው የውድድር ዓመትም በውሰት እንዳሳለፈ ይታወቃል። በውሉ ላይም የመግዛት ግዴታ ያለበት ውሰት የሚኖር ሲሆን እንግዲህ በሰዓታት ውስጥ የሕክምና ምርመራውን ያደርጋል ተብሎ ነው የሚጠበቀው። ሃኒባል ሙጅሪብ ማንቸስተር ዩናይትዶች በተለይም በፋይናንስ ደረጃ ራሳቸውን ለማረጋጋት የቡድን ውስጥ እንግዲህ ጠቀሜታ አይሰጡም ብለው ያመኑባቸው የወደፊት እቅድ አካል ያልሆኑትም የማንቸስተር ዩናይትድ ቤት ያደጉ ተጫዋቾችን እየሸጡ እንደሆነም ይታወቃል። ከጀደን ሳንቾ ጋር በተያያዘ ከዩቬንቱስ ጋር ውይይቶች እና ድርድሮች እየተካሄዱ እንደሆነ ይታወቃል። ዛሬም ድርድር ሲካሄድ በዩቬንቱስ በኩል አሁንም አንድ ነገር ነው ለማንቸስተር ዩናይትድ እየቀረበ የሚገኘው። ይሄም ጀደን ሳንቾን ማስፈረም የሚፈልጉት በውሰት እንደሆነ ነው። ማንቸስተር ዩናይትዶች ደግሞ ተጫዋቹን በቋሚነት ብቻ ነው መሸጥ የሚፈልጉት፣ አሊያም ደግሞ በውሰት ወስደውት የመግዛት አማራጭ ወይም ደግሞ አስገዳጅ ሁኔታ መግዛት እንዲካተትበት ይፈልጋሉ ማንቸስተር ዩናይትዶች። አንድም ለማኑኤል ኡጋርቴ ዝውውር ገንዘቡን ይፈልጉታል፣ ሁለትም የፋይናንስ ችግር እንዳይገጥማቸው ማንቸስተር ዩናይትዶች በቀጥታ ገንዘብ ማግኘት ይፈልጋሉና ጄደን ሳንቾ ከዚህ በኋላ በኤሪክ ቴንሃግ ቡድን ውስጥ እንደማይጫወት ተረጋግጧል። ስለሆነም መልቀቁ አይቀርም። ዩናይትዳውያን ግን የውሰት ጥያቄው የመግዛት ግዴታ ካለበት ብቻ ነው ብሏል። ድርድሮቹ ቀጥሏል። ከ40 ሚሊዮን ፓውንድ በላይ ማንቸስተር ዩናይትድ ከዝውውሩ ይፈልጋል። ዩቬንቱሶች ግን ይህንንም ገንዘብ የመክፈል አቅም የላቸውም። ለማንኛውም በቀጣይ ቀናት ውስጥ በጀደን ሳንቾም ጉዳይ ላይ እልባት ይገኛል ተብሎ ይጠበቃል። ፓሪሰን ጀርሜን ፍላጎት ቢኖራቸውም ከወራት በፊት ነበረ የተጫዋቹን ወኪል ያነጋገሩት። ከዛ በተረፈ ግን ሌሎች ውይይቶችን አልተደረጉም። ምናልባት ፓሪሰን ጀርሜን በቀሩት ቀናት በዚህ ዝውውር ላይ የሚመለስም ከሆነ የምንመለከት ይሆናል። የማኑኤል ኡጋርቴን ጉዳይ በተመለከተ ግን ዣን ክላውድ ፕላክ ከፒኤስጂ ጋር ያለው ጥሩ ግንኙነት ተጠቅሞ ድርድሩ በጥሩ ሁኔታ እንዲሄድ ካደረጉት ሰዎች አንደኛው ነው ተብሏል። ያው ዳን አሽዎርዝ ነው ዝውውሩን እየሰራበት የሚገኘው። እንደሚታወቀው ናስር አልኬሊፊና ዣን ክላውድ ብላክ የቅርብ ግንኙነት አላቸው። በቅርቡም ራት አብረው ሲበሉ ተመልክተው በርካታ ማህበራዊ ትስስር ገጾች ጉዳዩን ይዘው ወጥተው ነበረ የሁለቱን አካላት። እናም ዣን ክላውድ ብላክ ከፒኤስጂ ባለቤት ጋር ያለውን ግንኙነት ለመጠቀም እየሞከረ ነው ተብሏል። እንደሚታወቀው ከዚህ ዝውውር ጋር ትልቅ እንቅፋት የሆነው ማንቸስተር ዩናይትድን ሊገዙት የነበሩት ቱጃሩ ሰው ሼክ ጃሲም ቢን አህመድ አልታኒ ከማንቸስተር ዩናይትድ ሰዎች ጋር የገቡት ሰጣ ገባ ነበረ። አንደኛው ማኑኤል ኡጋርቴ ዝውውር እንዲዘገይ አድርጎት የነበረውና ይህን ለመፍታት ጥረቶች እየተደረጉ ነው ተብሏል። የሚቀር አይነት ዝውውር ግን አይደለም በፍጹም። ያው የናፖሊና የቪክተር ኦስሜን ጉዳይ ሳያልቅ ናፖሊዎች ከማንቸስተር ዩናይትድ ስኮት ማክቶሚኔን ለመውሰድ ተስማምተዋል። እንደውም ቪክተር ኦስሜን ካልወጣ ስኮት ማክቶሚኔን አይወስዱ የሚሉ መረጃዎች በስፋት ሲወጡ ነበር። ግን ስኮት ማክቶሚኔን ለመግዛት ተስማምተዋል። ዩናይትድ ገንዘብ አግኝቷል። ስለሆነም የአማካይ ክፍሉ ላይ ተጫዋች ከለቀቀም ያው ሲጠበቅ የነበረው ኡጋርቴ መምጣቱ አይቀርምና ዩናይትዶች መፍትሄ እያፈላለጉለት ይገኛሉ። ግን የሚቀር አይነት ዝውውር አይደለም የማኑኤል ኡጋርቴ ዝውውር። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ለሰዓቱ መርጠን መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኚህን ይመስላሉ። ጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን